ጨለንቆ ከተማ ላይ የተቃውሞ ሰልፍ በማድረግ ላይ የነበሩትን 15 ሰዎችን የገደሉ የሰራዊት አባላትና ትዕዛዝ የሰጡ ኃላፊዎች በሕግ እንዲጠየቁ የኦሮሚያ ብሔራዊ ክልላዊ መንግስት አሳሰበ። ግድያው መሳሪያ ባልታጠቁ ሰዎች ላይ የተፈጸመ ወንጀል ነው ብለዋል የኦሮሚያ ብሔራዊ ክልላዊ መንግስት ቃል አቀባይ አቶ አዲሱ አረጋ። በሌላም በኩል በወለጋ ዩኒቨርሲቲ ሻምቡ ካምፓስ ብሔርን ለይተው ጥቃት በፈጸሙና ሁለት የትግራይ ተወላጅ ተማሪዎችን በገደሉ አካላት ላይ ሕጋዊ እርምጃ እንደሚወሰድ ቃል አቀባዩ አስታውቀዋል። በአዲስ አበባ የሚገኘው የዩናይትድ ስቴትስ ኤምባሲ ባወጣው መግለጫ ደግሞ በሁለቱም አካባቢዎች ለሞቱት ሰዎች ቤተሰቦች ሀዘኑን ገልጿል። መንግስት የዜጎቹን ደህንነት ማረጋገጡና አጥፊዎቹን ለፍርድ ማቅረቡ አስፈላጊ ነው ብሏል ኤምባሲው። እስክንድር ፍሬው አቶ አዲሱ አረጋን አነጋግሮ የላከው ዘገባ ቀጥሎ ይቀርባል።
ምስራቅ ሐረርጌ በጨለንቆ ከተማ በተፈጠረው አሳዛኝ ሁኔታ ላይ ማብራሪያ የሰጠው የኦሮሚያ ብሔራዊ ክልላዊ መንግስት 15 ሰላማዊ ሰልፈኞች መገደላቸውን፣ 14 ደግሞ መቁሰላቸውን የጠቀሰው። ለኦሮሚያ ብሮድካስቲንግ ኔትወርክ አስተያየት የሰጡት የክልሉ ፕሬዝዳንት አቶ ለማ መገርሳ በድርጊቱ ተሳታፊ የሆኑ አካላት ተጠያቂ መሆን እንዳለባቸው ተናግረዋል። በወለጋ ዩኒቨርሲቲ ሻምቡ ካምፓስ ብሔርን የለየ ጥቃት የፈጸሙና ሁለት የትግራይ ክልል ተማሪዎችን የገደሉ አካላትም ተገቢ ሕጋዊ እርምጃ እንደሚወሰድባቸው አረጋግጠዋል። የፕሬዝዳንቱን ማብራሪያ በማስመልከት የክልሉን መንግስት ቃል አቀባይ አቶ አዲሱ አረጋን አነጋግሬያለሁ። አህመዲን አህመድ አሳሳ የተባሉ ግለሰብ በሶማሌ ክልል ልዩ ኃይል መገደላቸው በጨለንቆ ከተማ ለተካሄደው ሰላማዊ ሰልፍ መነሻ እንደነበር በቅድሚያ ገልጸዋል። የተወሰደው እርምጃ ግን ተገቢ አልነበረም ሲሉ አቶ አዲሱ የክልሉን ፕሬዝዳንት ሀሳብ አብራርተዋል።
የኦሮሚያ ብሔራዊ ክልላዊ መንግስት በዚህ ሁኔታ እጅግ በጣም ጥልቅ የሆነ መሪር የሆነ ሐዘን እንደተሰማው ክቡር ፕሬዝዳንታችን አቶ ለማ መገርሳ በዛሬው ዕለት ለኦሮሚያ ብሮድካስቲንግ ኔትወርክ ኦቢኤን መግለጫ ሰጥተዋል። የመግለጫቸውም ይዘት በዜጎቻችን ላይ በተለይ በሰላማዊ ዜጎች ላይ ተቃውሟቸውን የተሰማቸውን ነገር በሰላማዊ መንገድ ምንም መሳሪያ ሳይዙ በሚገልጹበት ወቅት እንደዚህ አይነት ጥቃት ያጠፋ ሰው ምናልባት ሰልፈኞቹ በተለያየ ሁኔታ ጥፋት ፈጽሞ ሊሆን ይችላል። ጥፋትን ፈጽሞ ቢሆን የሚጠየቁበት አግባብ አለ። የሚቀጡበት፣ የሚጠየቁበት የአካሄዳቸው ስህተት ካለው ስህተቱ የሚታረምበት የራሱ አግባብ ይኖረዋል እና ከዚህ ባለፈ በጣም ከተገቢው በላይ የሆነ እርምጃ በመውሰድ የሰው ሕይወትና አካል ላይ ጉዳት መድረሱ እጅጉ እንዳሳዘናቸው ገልጸው ድርጊቱንም አጥብቀው አውግዘዋል ማለት ነው። እንደ ኦሮሚያ ብሔራዊ ክልላዊ መንግስት ትናንትናም ድርጊቱን እንደምናወግዝ በተለያዩ የሚዲያ አውታሮች ገልጸናል። ከዛ ባለፈ የአንድ ክልልን ጸጥታ በሚመለከት በህገ መንግስቱም እንደተቀመጠው የጸጥታ ሁኔታ አሳሳቢ ሆኖ ከክልል አቅም በላይ ሲሆን ነው የመከላከያ ሰራዊታችን ወይም የፌዴራል መንግስቱ የፌዴራል ፖሊስ ጸጥታ አስከባሪ አካላት የሚጠሩት። አሁን ግን በማን ጥሪ ይሄ እርምጃ እንደተወሰደ አይታወቅም። የክልሉ መንግስት ከአቅሙ በላይ የሆነ የጸጥታ ሁኔታ አለብኝና ድረሱልኝ የሚል ጥሪ ሲያደርግ ነው normally የፌዴራል የጸጥታ አስከባሪ አካላት የመከላከያ ሰራዊታችን ሆነ የፌዴራል ፖሊስ አባሎቻችን ጸጥታን በማስከበር ረገድ የሚያግዙት። የጨለንቆ case ግን ማንም ጥሪ ሳያደርግ ነው እና ይሄ ማን እንደጠራው እና በማን ትዕዛዝ እንደተፈጸመ ቶሎ ተጣርቶ የተጠያቂነት አሰራር እንዲኖር የኦሮሚያ ብሔራዊ ክልላዊ መንግስት እንደሚሰራ ነው የገለጹት። ህዝቡም ይህን ጉዳይ በአግባቡ እንዲገነዘብ ነው በመግለጫቸው የጠቀሱት። ከዚህም ባለፈ በማንኛውም ጊዜ የኦሮሚያ ብሔራዊ ክልላዊ መንግስት ከህዝቡ ጎን እንደሚቆም፣ ህዝቡ ላይ ጉዳት እንዲደርስ እንደማይፈልግ፣ ህዝብ ላይ ጉዳት ሲደርስም ዝም ብሎ እንደማይመለከት፣ ጉዳት ያደረሱ አካላትን በሀገሪቱ ህግ መሰረት በህገ መንግስታችን መሰረት ተጠያቂ እንደሚሆኑ ነው የገለጹት። ከዛም ባለፈ ክቡር ፕሬዝዳንት ለማ መገርሳ በመግለጫቸው የጠቀሱት በወለጋ ዩኒቨርሲቲ ሻምቡ ካምፓስ ብሔር ለይቶ በተፈጸመ ጥቃት የሁለት ተማሪዎች ህይወት አልፏል። ትላንትና ከትላንትና ወዲያ ምሽት ማለት ነው።
የየት ክልል ተወላጅ የሆኑ?
የትግራይ ክልል ተወላጅ የሆኑ ሁለት ተማሪዎች ህይወታቸው አልፏል። በዚህም ማዘናቸውን ነው የገለጹት። ማዘን ብቻ ሳይሆን ይህን ድርጊት አጥብቀው ነው ያወገዙት። ብሔር ለይቶ የሚደረግ ጥቃት በምንም መስፈርት የትም ቦታ ተገቢነት እንደሌለው፣ ይህን የፈጸሙ አካላትን በአስቸኳይ ጉዳያቸው ተጣርተው ተመጣጣኝ የሆነ ተገቢውን ህጋዊ እርምጃ እንደሚወሰድባቸው ነው የገለጹት። በመግለጫቸው መጨረሻ ላይ ህዝቡ ተረጋግቶ በሰከነ መንፈስ የህግ የበላይነትን ከማስከበር አንጻር ከመንግስት ጎን እንዲቆም፣ ከክልሉ ጸጥታ አስከባሪ አካላት ጎን እንዲቆምና አሁን በተፈጠረው ሁኔታ በሀዘን ወደ ሌላ ነገር እንዳይነሳሳ፣ ወደ ጥፋት እንዳይሄድ ጥሪያቸውን ያስተላለፉበትን መግለጫ ነው የሰጡት ማለት ነው።
አቶ አዲሱ፣ እንግዲህ የኦሮሞ ሕዝብ ዲሞክራሲያዊ ድርጅት ኦህዴድ የፌዴራል መንግስቱን የሚያስተዳድረው የኢህአዴግ ወይም የኢትዮጵያ ሕዝቦች አብዮታዊ ዲሞክራሲያዊ ግንባር አባል ድርጅት ነው። ከዚህ አንጻር አሁን በተፈጠረው ክፍተት፣ አሁን እርስዎ እየገለጹልኝ ካሉት አንጻር ከፌዴራል መንግስቱ ጋር የተደረገ ያለ ንግግር አለ ወይ?
እንግዲህ አሁን ውይይቶች ይደረጋሉ። እስካሁን በዚህ ጉዳይ ላይ፣ በዚህ specific ጉዳይ ላይ የተደረገ ውይይት መኖሩን አላቅም፣ ግን ውይይቶች ይደረጋሉ። ምክንያቱም ይሄ ጉዳይ በአግባቡ ተገምግሞ ሁሉንም የመከላከያ ሰራዊት አባላትንም ይወክላል ብለን አናምንም። ይሄን ትዕዛዝ የሰጡ አካላት ለምን እንደሰጡ፣ እዚህ ድርጊት እዚህ ወንጀል ውስጥ የተሳተፉ አካላትም ለምን እንደተሳተፉ በደንብ ተጣርቶ ተገምግሞ አስፈላጊው እርምጃ እንደሚወሰድ ነው የምንጠብቀው። ስለዚህ እንደ ኢህአዴግም በዚህ ጉዳይ ላይ ግልጽ የሆነ ውይይት ይደረጋል ብለን ነው የምናምነው። ውይይት ማድረግ ብቻ ሳይሆን ደግሞ ሰላማዊ ዜጎች ላይ የሚደርሰውን ጥቃትና የግድያ ስራዎችን የፌዴራል መንግስቱና ኢህአዴግም እንደ ግንባር የሚያወግዘው እንጠብቃለን ማለት ነው።
አሁን አጠቃላይ በክልሉ የተለያዩ አካባቢዎች ጨለንቆን እና ሻምቡን ጨምሮ ያለው የጸጥታ ሁኔታ ምን ይመስላል?
የጎላ የጸጥታ ችግር የለም። አጠቃላይ መላ ኦሮሚያ ውስጥ ያለው ትልቅ የሆነ የልብ ስብራትና ሀዘን ነው። ሁላችንም በጣም ነው የተደናገጥነው። የክልሉ ህዝብም እጅግ በጣም አዝኗል። ከሰሜን እስከ ደቡብ፣ ከምስራቅ እስከ ምዕራብ ጫፍ ኦሮሚያ ውስጥ ጥልቅ የሆነ የሀዘን ድባብ ነው ያለው። ከዛ ባለፈ ግን አንዳንድ አካባቢዎች ላይ በተለይ ከፍተኛ ትምህርት ተቋማት ላይ ጉዳዩን በመቃወም የከፍተኛ ትምህርት ተቋማት ተማሪዎች ዛሬም ሀዘናቸውን ሲገልጹ ነው የነበረው፣ በኦሮሚያ ክልል ውስጥ ባሉ ዩኒቨርሲቲዎች ማለት ነው። ከዛ ባለፈ ግን በጸጥታ ችግር ረገድ ጎልቶ የሚነሳ ነገር ብዙም የለም ማለት ነው። ምዕራብና ምስራቅ ሐረርጌም እንደዚሁ ህዝቡ በየአካባቢው እየተሰባሰበ ሀዘኑን በሰላማዊ መንገድ እየገለጸ ያለበት ሁኔታ ነው ያለው። ስለዚህ ያለው ድባብ ከፍተኛ የሆነ የሀዘን ድባብ ነው። የመሰበር የልብ ስብራት ነው ያለው በተጎዱ በሞቱ ወገኖቻችን ምክንያት። ከዛ ባለፈ አጥፊዎች ለህግ እንዲቀርቡ የሚል ሰፋፊ ጥያቄዎች እየተነሱ ነው ያሉት። ከዛ በተረፈ ግን የጎላ የተስተዋለ የጸጥታ ችግር የለም ማለት ነው።
አሁን አንዱ ጥያቄ የክልሉ መንግስት እየጠየቀ ያለው በተለይ በጨለንቆ ተኩስ እንዲከፈት ትዕዛዝ የሰጡ አካላት ተጣርተው በህግ ይጠየቁ የሚል ነው ይመስለኛል።
አዎ ነው፣ እንደዛ ነው። ትዕዛዝ የሰጡ አካላትም በዛ ውስጥ የተሳተፉ ይሄ የተፈጸመ ጥቃት ነው፣ ወንጀል ነው ብለን ነው የምናምነው። ወንጀል እስከሆነ ድረስ ደግሞ ይሄን ያዘዘ አካልም ከዛም በተረፈ ደግሞ እዚህ ውስጥ የተሳተፉ አካላትም በህገ መንግስቱ መሰረት በሀገሪቱ ህግ መሰረት መጠየቅ መቻል አለባቸው። የሰላማዊ ዜጋ ደም ፈሶ መቅረት የለበትም። የሰላማዊ ዜጋ ሰው መሳሪያ ያልታጠቀ ሰው እንዲሁ በጠራራ ፀሐይ ሰልፍ ስላደረገ ሰልፍ ቢያደርግ handle የሚደረግበት ተመጣጣኝ የሆነ እርምጃ ወስዶ ያንን ሰልፍ ማስቆም ይቻል ነበር። ይሄን ያዘዘውም አካል እንደገና ደግሞ እዚህ ውስጥ የተሳተፉ አካላትን መጠየቅ አለባቸው የሚል ግልጽ የሆነ አቋም ነው ያለን ማለት ነው።
በአዲስ አበባ የሚገኘው የዩናይትድ ስቴትስ ኤምባሲ ባወጣው መግለጫ በጨለንቆና በዩኒቨርሲቲዎች በተፈጸመው ግድያ ማዘኑን አስታውቋል። ለሟቾቹ ቤተሰቦችም የሀዘን መግለጫ መልእክት እናስተላልፋለን ብሏል። መንግስት የዜጎቹን ደህንነት እንዲያረጋግጥ፣ ኢትዮጵያውያንም ለረጅም ዘመናት ለቆየው መቻቻልና አብሮ የመኖር ባህል እንዲቆሙ ጠይቋል። ኤምባሲው የመግለጫውን ይዘት አስመልክቶ በስልክ ያነጋገርኳቸው የኤምባሲው ቃል አቀባይ ኒኮላስ ባርኔት ይህንኑ ያንጸባረቁት።
It's important to raise the matter and also note that there's a need for safety.
ጉዳዩን ማንሳትና የዜጎች የደህንነት ጉዳይ አስፈላጊ መሆኑንም ማመልከት ተገቢ ነው። ኢትዮጵያውያን የየትኛውም አካባቢ ተወላጅ ይሁኑ ደህንነታቸውን የማረጋገጥ ጥረት መኖር አለበት። በተመሳሳይም ዜጎች በብሔር ላይ ተመስርተው የእርስ በርስ ጥቃት እንደሚፈጽሙ የሚገልጹ ሪፖርቶች እየጨመሩ ነው። ኢትዮጵያ ለረጅም ዘመናት የቆየ የመቻቻልና አብሮ የመኖር ታሪክ እንዳላት እናውቃለን። ኢትዮጵያውያን ለዚህ ሲቆሙ ማየት እንፈልጋለን ነው ያሉት። በጨለንቆና በተለያዩ ዩኒቨርሲቲዎች ያለውን ሁኔታ እንደዚሁም በኦሮሚያ ክልላዊ መንግስት የተሰጠውን አስተያየት በተመለከተ ከፌዴራል መንግስቱ ምላሽ ለማግኘት ጥረት እያደረግኩ ነው። እንደተሳካ ይዤ እቀርባለሁ። ለአሜሪካ ድምጽ ሬዲዮ እስክንድር ፍሬው ከአዲስ አበባ።